ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ እየጠበቀን ይገኛል። መለሰ፣ ወደ መረጃዎቹ ማለፍ ይችላል።
አመሰግናለሁ ተሾመ። ትናንት በተደረጉ የተለያዩ የጎዳና ላይ ውድድሮች ኢትዮጵያውያን አትሌቶች አሸንፈዋል። በቻይና ዋንግዙ የማራቶን ውድድር ሲደረግ የአረንጓዴ፣ ቢጫ፣ ቀዩ ፍሬዎች በሁለቱም ጾታ ተከታትለው ገብተዋል። በወንዶች የተደረገውን ውድድር ለሊሳ ደበሌ አሸንፏል። ርቀቱን ለመጨረስም 2 ሰዓት 6 ደቂቃ ከ28 ሰከንድ ፈጅቶበታል። የእርሱ ሁነኛ ተፎካካሪ የነበሩት ዝቁ አስፋውና መንግስቱ ነገው ሁለተኛና ሶስተኛ ሆነው ጨርሰዋል። በሴቶች ተመሳሳይ ውድድር ኢትዮጵያን ሲያሸንፉ አንቻለም ሃይማኖት ባለድል ሆናለች። ቸርነት ምስጋናውና ሮማን ግዳይ ደግሞ ሁለተኛና ሶስተኛ በመሆን ውድድራቸውን አጠናቀዋል። በዚያው ቻይና በተደረጉ የግማሽ ማራቶን ውድድሮችም ኢትዮጵያን አትሌቶች አሸንፈዋል። በሆኒሽ ግማሽ ማራቶን በወንዶች ምስጋናው አባተ፣ በሴቶች መሰሉ በርሄ ባለድል ሆነዋል። በሺንጂንግ ግማሽ ማራቶን ደግሞ በሴቶች አልማዝ ጥላሁን ባለድል ሆናለች። በሜክሲኮ ሞንትሬ በተደረገ የማራቶን ውድድር ጽዳት አበጄ አሸናፊ ሆኗል። ርቀቱን ለመጨረስ 2 ሰዓት ከ9 ደቂቃ ከ19 ሰከንድ ፈጅቶበታል። የታላቁ ሩጫ በኢትዮጵያ የተደጋጋሚ አሸናፊ አቤ ጋሻውን ደግሞ ጽዳት አበጀን ተከትሎ ሁለተኛ ሆኗል። ለአጭር ርቀት የሩጫ ዘርፍ የተሰጠው ትኩረት ዝቅተኛ መሆኑን በርቀቱ ሀገራችን ውጤታማ እንዳትሆን አድርጓል ሲሉ የአጭር ርቀት አሰልጣኙ ጌታቸው ሙልጌታ ተናግረዋል። የአሰልጣኞች የስልጠና መንገድ ሳይንሳዊ አለመሆንና በተገቢው ልክ አለመደገፍ በርቀቱ ተወዳዳሪ እንዳንሆን አድርጎናልም ነው የተባለው። ዳናይ ሲሳይ።
ለረዥም ርቀት አትሌቶች የሩጫ መነሻቸው ተደርጎ የሚቆጠረው አጭር ርቀት ሩጫ ነው። የሩጫን ሀሁ የሚማሩበት አጭር ርቀት ግን እንደ ሀገር ውጤታማነቱ ከጊዜ ጊዜ አይታይም። ይህ የሆነበት ምክንያት ደግሞ ርቀቱ የሚፈልገውን የስፖርት መሰረተ ልማት አለመሟላት ነው ብሏል የርቀቱ አሰልጣኝ ጌታቸው ሙሉጌታም።
አጭር ርቀት በባህሪው ብዙ ድጋፎችን ይፈልጋል። ከሜዳ ጀምሮ even የአየር ሁኔታ፣ financially ም እንግዲህ ያው ጂምናዚየም የሌለው የአጭር ርቀት አትሌት ጂምናዚየም ስራ መስራት፣ እዛ ቦታ ላይ ውጤት መጠበቅ ከባድ ነው። ስራ በደንብ ይፈልጋሉ። እንደዛ ለረጅም ርቀት አይደለም። ረጅም ርቀት more aerobic ስለሆኑ more of ወደ አንድ side ነው የሚያተኩረው። የአትሌቱም ጥረት በጣም ይጠይቃል።
ለርቀቱ የተሰጠው ዝቅተኛ የሆነ አመለካከት ደግሞ በአጭር ርቀት ኢትዮጵያ ውጤት እንድታስመዘግብ አላደረጋትም። በዚህም ምክንያት በአጭር ርቀት አትሌቶች የተሻለ ውጤት ማምጣት ቢችሉም ግን ለአጭር ርቀት የተሰጠው ትኩረት አነስተኛ መሆን ደግሞ አትሌቶቹ ወደ ሌላ ዘርፍ እንዲቀይሩ አድርጓቸዋል።
አምና እኔ ጋር የኢትዮጵያ ሻምፒዮና ወርቅ የወሰደ ልጅ 45 ቤት ሩጧል። ቅርብ ነው፣ micro second ነው የሚያሻሽለው። ይሄ ልጅ ዘንድሮ የት ነው ያለው? ወደ 8 ልጅ አለው። 800 ነው የሚሰራው አጭር ላይ በቃ ሴቶችም ወርቅ የወሰደችው የኔ ልጅ ናት። ወደ ላይ ከፍ አድርጊያታለሁ። ለምን? ህይወቷን መቀየር ስላለባት ወደ ላይ ከፍ ብላ ያው አለ ተብሎ ስለሚ ሳንቲም ያለው ወደ ላይ ስኬት፣ እዚህ ግን እርዳታም ስለማያደርጉላቸው በቃ technically ፌዴሬሽን የሌለው ጅም ነው። ክለቦች ነው ላመሰግን እወዳለሁ። ክልሎችና ክለቦች አሁን የኛ ክለብ ኢትዮ ኤሌክትሪክ ብትመጪ ዘመናዊ ጅም ላይ ገብተን ነው የምንሰራው። ለዛም ነው የተወሰነ ነገር ከፊት ለፊት እንታያለን።
ለአጭር ርቀት ሩጫ የሚሰጠው ትኩረት ዝቅተኛ ቢሆንም ግን የስልጠና መንገድ ቀይሮ እንዴት ውጤት ማምጣት አቃተን?
በስልጠና ወደ ውጤት ማምጣት ይቻላል፣ በደንብ ይቻላል። አሉ ልጆች አሉ፣ ማምጣት ይቻላል በስልጠና። አጭር ርቀት ምንድን ነው የምፈልገው የሚለውን ትኩረት መጀመሪያ ለይተው እዛ ላይ ከተሰራ ለምንድን ነው የማይመጣው? ልጆቹ አሉ። የምር በጣም talent አለኝ አለ።
የአጭር ርቀት አሰልጣኞች የስልጠና መንገድም ክፍተት ያለበትና በሚፈለገው ሂደት ያልተስተካከለ ነውም ብሏል አሰልጣኝ ጌታቸው ሙሉጌታ።
ዓለም ላይ individualism ነው አሁን እንትን እያለ ያለው አይደለ? ስልጠና አንድ ጅምላ ነው፣ በጅምላ ነው የሚሰራው። ሁለት ደግሞ መቼ ምንድን ነው የምንሰራው የሚለውን ያን ብንለይ ጥሩ ነው። Generalize አድርጎ ውጤት የለም ብሎ ከመደምደም ጥሩ ስልጠና አዘጋጅተው በስልጠና ያን ሰዎች እንዲበቁ ማለት ነው።
የኢትዮጵያ ከፍተኛ ሊግ 8ኛ ሳምንት ጨዋታዎች ሲጀምሩ ደሴ ወደ መሪነት የመጣበትን ውጤት አስመዝግቧል። ከአዲስ አበባ ዩኒቨርሲቲ ጋር የተጫወተው ደሴ ከተማ 3-0 ማሸነፍ ችሏል። አብዱለጢፍ ሙራድ 2፣ ጸጋ ደርቤ ደግሞ 1 ግብ ለደሴ ከተማ አስቆጥረዋል።
ድሉን ተከትሎ 20 ነጥብ የደረሰው ደሴ ከተማ አንድ ተስተካካይ ጨዋታ የሚቀረውን ነገሌ አርሲን ቀድሞ የምድቡ መሪ ሆኗል። በዚህ ምድብ በተደረገ ሌላ ጨዋታ ቦዲቲ ከተማና ሻሸመኔ ከተማ አንድ አቻ ተለያይተዋል። በምድብ አንድ ደግሞ ወልቂጤ አዲስ አበባ ከተማን 3-1 ሲረታ ነቀምቴ ጋሞ ጨንቻን 3-2 አሸንፏል። ዛሬ ዱራሜ ከደብረ ብርሃን ከተማ ቀን 9 ሰዓት ላይ ይጫወታሉ። በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት አርባ ምንጭ ከተማ ሲያሸንፍ ድሬዳዋ ከተማና ንግድ ባንክ ነጥብ ተጋርተዋል። ዘንድሮ ሊጉን የተቀላቀሉት አርባ ምንጭ ከተማዎች ትናንት በአሸናፊ ተገኝ ብቸኛ ግብ ሐዋሳን ድል አድርገዋል። አዞዎቹ በጨዋታው በሐይቆች ብልጫ ቢወሰድባቸውም መጨረሻ ደቂቃ ላይ የበረከት ሳሙኤልን ስህተት ተጠቅመው 1-0 አሸንፈዋል። የዘራይ ሙሉ ቡድን ሐዋሳ ሰባተኛ ጨዋታውን ያለ ድል ሲቀጥል አዞዎቹ ነጥባቸውን ወደ 13 አሳድገው ደረጃቸውን ወደ 10ኛም ከፍ አድርገዋል። በሌላ የትናንት ጨዋታ ድሬዳዋ ከተማና ንግድ ባንክ ያለ ግብ ተለያይተዋል። ውጤቱን ተከትሎ ድሬዳዋ በ16 ነጥቦች ወደ ሶስተኛ ደረጃ ከፍ ሲል፣ በአንጻሩ ሻምፒዮኖቹ ንግድ ባንኮች በ9 ነጥቦች ለጊዜውም ቢሆን ወደ 15ኛ ደረጃ ከፍ ብለዋል። ዛሬ በሊጉ ሁለት ጨዋታዎች ይደረጋሉ። የባህር ዳር ከተማና ቅዱስ ጊዮርጊስ ጨዋታ ደግሞ ይጠበቃል። በአምስት ጨዋታዎች ሳይሸነፉ የዘለቁት የጣና ሞገዶቹ በ10 ጨዋታዎች 4 ግቦች ብቻ ነው የተቆጠረባቸው። በመሆኑም በማጥቃትም በመከላከልም ተመጣጣኝ ቡድን ይዘው ነው ዛሬ የሚቀርቡት። በአንጻሩ ፈረሰኞቹ 11 ነጥቦች ብቻ የሰበሰቡ ሲሆን ዛሬ ወደ ድል ለመመለስ ከጣና ሞገዶቹ ጋር ይጫወታሉ። ሁለተኛ ደረጃ ላይ ለሚገኙት ባህር ዳር ከተማዎች ዛሬ ፍሬዘር ካሳ ከቅጣት ተመልሶላቸዋል። በቅዱስ ጊዮርጊስ በኩል ኳሚ ፍሪምፖንግ በጉዳት ምክንያት ከጨዋታ ውጭ ሲሆን በረከት ወልዴ ቅጣቱን ጨርሶ ለጨዋታ ዝግጁ ሆኗል። ሁለቱ ክለቦች በሊጉ 10 ጊዜ በታሪካቸው ተገናኝተዋል። ባህር ዳር ከተማ 3 ጊዜ፣ ቅዱስ ጊዮርጊስ ደግሞ 2 ጊዜ ድል አሳክተዋል። 5 ጊዜ አቻ ተለያይተዋል። ጨዋታው 10 ሰዓት ሲል ይጀምራል። በሌላ የዛሬ መርሃ ግብር ሀዲያ ሆሳዕና ከሲዳማ ቡና ምሽት 1 ሰዓት ሲል ጨዋታቸው ይጀምራል።